ከዲን የራቁ ወጣቶች ላይ ከኢስላም የሚያስወጡ ቃላት ያጋጥማሉ። ጾም ጋር በተያያዘ በረመዳን እስከ መብላት ይደርሳሉ። ይሄ በቂ ጥፋት አልሆን ብሎ ከዚህ አልፈው እላፊ ቃላት የሚናገሩ ሰዎች አሉ። ምግብ እያለ ለምን ትራባለህ? አፍሪካ ውስጥ መኖር በራሱ ጾም ነው የመሳሰሉ የሚናገሩ፣ ወሬ አማረልን ብለው ጸያፍ ንግግር የሚናገሩ አካላት አሉ። እነዚህ ንግግሮች እንደ ዋዛ ይወጣሉ። ነገር ግን የሚያስከትሉት ሙሲባ በጣም ከባድ ነው የሚሆነው። መጠንቀቅ ያስፈልጋል። በቁርአን፣ በሐዲስ፣ በኢጅማዕ የረመዳን ጾምን መጾም ግዴታ እንደሆነ የተደነገገ እንደሆነ የተቋጨ ጉዳይ ነው። እሺ፣ ከዛ ሕክመቱ መሽሩዕየቲ አስያም፣ ሕክመቱ ጥበቡ፣ የምን ጥበብ? መሽሩዕየቲ አስያም የጾም መደንገግ። የጾም መደንገግ ጥበቡ ምንድን ነው? ለምንድን ነው ሰዎች የሚጾሙት? ለምን አላህ በጾም አዘዘ? ምንድን ነው በጀርባ ያለው ሕክማ? ወአመ ልሕክመቱ በዚህ ላይ ያለው ጥበቡ ፊ መሽሩዕየቲ ስያም በጾም ድንጋጌ ላይ ፈሂያ እነሱ ዛሂረቱን ግልጽ ናቸው፣ ግልጽ ናቸው። ሊጠቅሱ ነው የተወሰኑትን። ፊህ በሱ ውስጥ ተዝኪየቱን ሊነፍሲ ለነፍስ ማጥራት አለበት። ነፍስን ማለዘብ ማጥራት። ነፍስ በራሷ ትቆሽሻለች፣ ትጠራለች፣ ትጠወልጋለች፣ ትለመልማለች። ነፍስን በማለምለም ነፍስን በማጥራት በማጽዳት ላይ ጾም ትልቅ ድርሻ አለው፣ ትልቅ ሚና አለው። ፊህ በውስጡ አለ ተዝኪየቱን ሊነፍስ ለነፍስ ማጥራት አለው። ወተጥሂሩን ወተንቅየቱን አንድ ነው። ለሃ ወተጥሂሩን ማጥራት ነው፣ ማጠብ ነው። ወተንቅየቱን ወተስፊየቱን ማጥራት አለው በውስጡ ለሃ ለሷ ለነፍስ ሚን አልአኽላጥ ረዲአ ከቆሸሹ ከወረዱ ቅልቅሎች ከነፍስ ጋር የተቀላቀሉ ውዳቂ ነገሮች፣ ወልአኽላቅ ረዚላ የወረዱ ስነ ምግባሮች። ወልአኽላቅ አረዚላ አልአኽላቅ ለሁለት ይከፈላል። አልአኽላቅ አልፈዲላ ከፍ ያሉ ስነ ምግባር ቀንዘሎች አሉ። በሌላ በኩል ደግሞ አኽላቅ አረዚላ አሉ፣ የወደቁ የወረዱ አሉ። ከፍ ያሉ አሉ፣ ዝቅ ያሉ አሉ። ዝቅ ካሉት ነፍስን ማጥራታል። ከስስት ሊሆን ይችላል፣ ከክፋት ሊሆን ይችላል፣ ከሐሜት ሊሆን ይችላል፣ ከምቀኝነት ሊሆን ይችላል። ነፍስን ለማጥራት ማጠቢያ መንገዶች ውስጥ አንዱ ነፍስ መቼም በውሃ አይደለም የምትታጠበው። ነፍሳችንን በውሃን ጨፍጭፈን ወይ በበረኪና ወይ በሳሙና አይደለም የምናጥበው። በኸይር ስራ ነው የምናጥባት፣ በኸይር ስራ ነው የምናጠራት። ከነዚህ ውስጥ አንዱ ጾም ይሄንን በማጥራት ላይ ትልቅ ሚና አላት፣ ትልቅ ድርሻ አለው። ወሲያሙ ሌላኛው ጥበብ ጾም ይضይቁ ያጠባል፣ ይضይቁ ያጠባል መጃሪ ሸይጣን የሸይጣን መተላለፊያዎችን ያጠባል፣ የሸይጣን መተላለፊያዎችን ያጠባል ፊ በደን ልኢንሳን በሰው ልጅ አካል ውስጥ። ወከዛሊከ ሸይጣን ሸይጣን ልክ እንደዚሁ የጅሪ ይተላለፋል፣ ይንቀሳቀሳል ሚን ኢብኒ አደም ከሰው ልጅ መጅረ ደም በደም መዘዋወሪያው ይዘዋወራል። ፈኢዛ አከለ አው ሸሪበ በበላ በጠጣ ቁጥር ምን ይከሰታል? ኢንበሰጠት ነፍሱሁ ሊሸሃዋት ነፍሱ ለዝንባሌዎች ለፍላጎቶች ይዘረጋሉ። ምግብ ባበዛ ቁጥር ፍላጎቱ በጨመረ ቁጥር በጠገበ ቁጥር ለሰው ልጅ ርህራሄ አይኖረውም። ስጋዊ ፍላጎቱ ይጨምራል። ሌሎች ላይ ነገሮች ላይ የሚኖረው ነገር ጉጉቱ ገደቦች አይገድቡትም፣ ወሰኖች አይወስኑትም፣ አያስቆሙትም፣ አይገቱትም። ፍላጎቱ ይጨምራል። በሐራም ሊሆን ይችላል፣ በሐላል ሊሆን ይችላል። ነገር ግን ድንበር ባለፈ ቁጥር ዝንባሌው በበዛ ቁጥር የመሳሳት እድሉ ይጨምራል። ለሰዎች ርህራሄ አይኖረውም። የሰውን ሐቅ መዳፈር ምንም ላይ መስለው ይችላል። ነገር ግን ጾም ይሄንን አጉል ስሜት በመስበር ላይ የራሱ ትልቅ ድርሻ አለው። ወضዑፈት ኢራደቱሃ ነፍስ በበላች አካል በበላ ቁጥር በጠጣ ቁጥር ጥጋብ በተሰማው ቁጥር ምን ይሆናል ተብሏል? انبسطت ነፍስሁ ነፍሱ ትዘረጋለች للشهوات ለፍላጎቶች፣ ወضዑፈት ትደክማለች ኢራደቱሃ መሻቷ ይደክማል፣ ለኸይር ያላት መሻት፣ ወቀለት ረግበቱሃ እንዲሁም ፍላጎቷ ያንሳል ይቀላል፣ في العبادة ዒባዳዎች ላይ ምግብ ያለ መጠን የበላ ሰው ሶላት ላይ ቢቆም ስንቴ እያዛጋ ነው የሚጨርሰው። እንቅልፍ እንቅልፍ ነው የሚለው፣ በነሻጥ አይፈጽመውም፣ በነሻጥ አይፈጽመውም። والصوم ጾም على العكس من ذلك በዚህ ላይ ከዚህ ተቃራኒ ነው። ጾም ከዚህ በተቃራኒ ነው፣ ሰበር ያደርገዋል። ለሰዎች የሚያሳየው ስሜት ይለያል። ቀጥሎ ይመጣል ኢንሻአላህ። ከዛ ባሻገር ግን እዛም እዚህም ያየውን ሁሉ ፍላጎቱን ለማሳካት የሚኖረውን አጉል ጉጉት ሰበር ያደርግለታል። ስጋዊ ፍላጎቱን ቀነስ ያደርግለታል። ሌሎች ነገሮችም ላይ ጾመኛ ነኝ የሚለው ስነ ልቦና ራሱ አእምሮ ላይ መኖሩ በራሱ ከብዙ ነገር ምላሱንም ቆጠብ እንዲያደርግ ያደርገዋል። ወፊ ሶም በጾም ውስጥ ተዝሂዱን ፊ ዱንያ ዱንያን ዝቅ ማድረግ አለበት። ወሸሃዋቲሃ እንደዚሁም ፍላጎቶቿን የዱንያን አማላይ ነገሮችን ዝቅ ማድረግ አለበት በውስጡ ዝቅ እንዳንል ዱንያን ተከትሎ ገደል መግባት እንዳይኖር ማለት ነው። ወተርጊቡን ፊል አኺራ እንዲሁም ወደ አኺራ የሚያነሳሳ መልእክት አለው ጾም ውስጥ። እንዴት? ወፊ ሲያም በጾም ውስጥ ባዒሱን ቀስቃሽ አለ፣ አነሳሽ አለ፣ ዐለ ልዓጥፊ በመቆርቆር ላይ በማዘን ላይ፣ ዐለ ልመሳኪኒ ለምስኪኖች በማዘን ላይ፣ ወኢሕሳሱን ቢአላሚህም ወኢሕሳሱን መሰማት አለው በውስጡ ቢአላሚህም ህመሞቻቸውን መሰማት፣ ጎዳና ላይ የወደቁ በክረምት ዝናብ ፀሐዩ ቁሩ እየተፈራረቀባቸው በጎናቸው እያለፍን ምንም አይመስለንም። በረሃብ ተቆራምደው ምንም የማናዝንበት ሁኔታ አለ። ጾም alarm ነው፣ ያነቃል፣ ያስታውሳል ይህን ነገር። لما يذوقه الصائم ጾመኛው ስለሚቀምሰው من ألم الجوع የረሃብን ህመም والعطش የጥማትን ህመም ስለሚያስታውሰው ርቦት ሲውል ጠምቶት ሲውል የጥማትን የረሃብን ሰዎች እንዴት እየሆኑ እየኖሩ ነው? ቤተሰቦች ችላ ያልናቸው ይኖራሉ። ዘመዶች ችላ ያልናቸው ይኖራሉ። ጎረቤቶች ችላ ያልናቸው እንዴት ይሆን እየኖሩ ያሉት? ህይወታቸው እንዴት ይሆን? በዚህ ኑሮ ክብደት እንዴት እየሆኑ እያሳለፉት ይሆን? ማዘን፣ መቆርቆር፣ ማሰብ እንዲኖር ያስታውሳል ማለት ነው ጾም። ወሰውሙ ጾም ዩዓዊዱ ያስለምዳል፣ አልኡመተ ህዝብን ያስለምዳል፣ ህዝበ ኢስላምን ያስለምዳል፣ ህዝበ ሙስሊሙን አኒዛም ስርዓትን ያስለምዳል፣ ወልኢትሓደ አንድ መሆንን ያስለምዳል። ስርዓት እንዴት ነው የሚያስለምደው? ሌሊት ላይ ስሑር ተነስተው ለስሑር ሰዓት ላይ ተነስተው ሰሐር ሰዓት ላይ ተነስተው ሰሑር ሲመገቡ አንድ ፕሮግራም ነው። ስራዬ ብለው ሆነ ብለው ይሄ ሸሪዓው ያዘዘው ነው፣ የተወደደ ነው፣ እንዲሁም ለጾሜ ደግሞ በርትቼ እንድውል ያግዘኛል የሚለውን ይዘው ተዘጋጅተው በዛ ሰዓት ይነሳሉ። ፈጅር ይሰግዳሉ። ከዛ እንደዚሁ ሶላት ወቅት ጠብቀው ይሰግዳሉ። ቁርአን አላቸው። ከቀኑ ክፍለ ጊዜ ዊርድ ወይ ዚክር ሊኖራቸው ይችላል። ከዛ አዛንን ጠብቀው ከዛ በፊት ለፊጥራ ይዘጋጃሉ። ከዛ በፊት ለቁርአን እንደዚሁ ድርሻ ሊኖራቸው ይችላል። ተራዊሕ አለ። በራሱ ኒዛም አለው። ተመሳሳይ የሆነ routine የሆነ ነገር ነው ያለው። ይሄ የሚመላለሰው ነገር ኒዛምን ያስተምራል። ህይወታችን ሌሎች ነገሮችን ነፍስ እንዳስለመዷት ነው ቀደም ብዬ እንደጠቆምኩት። ስርዓትንም ካስለመድነው እናስለምደዋለን። ችላ ስንለው ችላ እንለዋለን። ምንም ካልመሰለን ህይወታችን ላይ ዝብርቅርቅ ያለ ነገር እየኖር ምንም ላይመስለን ይችላል። ነገር ግን ትንሽ ትልቁን ስርዓት ማስያዝ ስንለምድ ሌሎችም ችላ ያልናቸውን ነገሮች ስርዓት ማስያዝን እንድናስብ ያደርገናል ማለት ነው። ስለዚህ ስርዓትን ያስለምዳል፣ ያለማምዳል። ወልኢትሓድ አንድነትንም አንድ መሆንንም እንዴት አድርጎ ለምሳሌ ገና ረመዳን ሲገባ ጨረቃ ታየች አልታየች፣ ሁሉም ጨረቃ ታይታለች፣ ጾም ይጀምራል። በአንድ ነው የሚጀምረው። ጨረቃ ታይታለች፣ ነገ ዒድ ነው፣ በአንድ ነው የሚያፈጥረው። ይሄ የአንድነትን መልእክት ከውስጥ ያስተላልፋል። ረመዳን ላይ አንድ ተራዊሕ ላይ አንድ ላይ መቆሙ፣ ፊጥራ ላይ መተዛዘን መጠራራቱ፣ አንዱ ለሌላው ሌሎችን እያስታወሰ መሄዱ፣ ዘካተል ፊጥር መስጠቱ የመሳሰሉ ነገሮች እዚሁ አብረው የሚካተቱ ናቸው። ወሑበ አልዐድል ወልሙሳዋ እንደዚሁም ፍትህን መውደድን እኩልነትን መውደድን ያሳያል። ይሄም በየቦታው እንደየቦታው ማለት ነው። ወየኩን ፊል ሙእሚኒን በአማኞች መካከል ይኖራል ዓጢፈቱ ረሕመ የእዝነት ሽዑር ስሜት ይኖራል። ዓጢፋ ስሜት ይኖራል። የእዝነት የመተዛዘን ስሜት ውስጥ ላይ ያድራል።
ወኹሉቅ አልኢሕሳን እንደዚሁም በጎ የመዋል ስነ ምግባር፣ አልኢሕሳን ለሌሎች መልካም መዋል ማለት ነው። ወኹሉቅ አልኢሕሳን በጎ የመዋል መልካም የመዋል ስነ ምግባር ከውስጥ እንዲያድር ያግዛል። ለሌሎች ማስፈጠር ሊሆን ይችላል። አንዱ በውሃ፣ አንዱ በተምር፣ አንዱ በምግብ፣ በሌሎች ነገሮች ሌሎች ማገዝ። ከማ የሱኑ እንደሚጠብቀው ጾም እንደሚጠብቀው አልሙጅተመዐ ማህበረሰቡን እንደሚጠብቀው ሚነ ሹሩሪ ከክፋቶች እንደሚጠብቀው ከክፋቶች አሰውሙ ጁነቱን የተባለው በሐዲስ ጾም ጋሻ ነው። ከምንድነው ጋሻ የሚሆነው? ከእሳት ጋሻ ነው። ከጀሃነም እሳት ይጠብቃል። ካጉል ስሜት ካጉል ስጋዊ ፍላጎት ጋሻ ነው፣ ይከላከላል። ሰዎች ሊጣሉ ቢመጡ ራሱ እኔ ጾመኛ ነኝ የሚለው ጋሻ ነው። ከሸር እየመለሰለት ነው ያለው። ከሸር እያቀቡ ጾሙ ቀጥሎ መቼም ሰዎች ጠብን ሲጣሉ በዚህ መጠን ልጣላ ብለው አይደለም ሲጀምሩት እንጂ መጨረሻው ከነሱ ቁጥጥር ውጭ ሊሆን ይችላል። ከመነሻው ግን እኔ ጾመኛ ነኝ ብሎ ሲቆም ጾሙ ከብዙ ሸር እየጠበቀው ነው ያለው ማለት ነው። ወልመፋሲዲ ከሌሎችም ከተለያዩ አይነት ጥፋቶችም የሚጠብቅ ጋሻ ነው ጾም ይላሉ። ለዛሬ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام.